ጤና ይስጥልን የተከበራችሁ የሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ነሐሴ 15 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረ የፋኖ ጥቃት፣ ያገዛዙ ስልጣን አስጠባቂ ጦር ሽሽት፣ የጎንደሩ ተጋድሎና ምርኮኞቹ፣ የሰላሌ ነዋሪዎች ግዞታ፣ ውጤታማው ክልከላ፣ አየር መንገዱና ማስጠንቀቂያው፣ አዲስ አበባና ታሪክ ማጥፋት፣ የደቡብ ታጣቂዎች ከተማ መያዝ፣ የመቀሌው ሽኩቻና መግለጫው፣ የኦባማ ማስጠንቀቂያ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ በጎጃም በተጠናከረ መንገድ ባለፉት 2 ቀናት እየወሰዳቸው ባሉ ወታደራዊ እርምጃዎች በጠላት ላይ ከፍተኛ ድል መቀዳጀቱን አስታወቀ። ባህር ዳርን ጨምሮ የተጠኑ ወታደራዊ ኦፕሬሽኖች ተጠናክረው ቀጥለዋል። ጠላት በተለያዩ ግንባሮች በነበሩ ውጊያዎች ከፍተኛ ኪሳራ እንደደረሰበት ተገለጸ። የአማራ ፋኖ በጎጃም ባህር ዳር ከተማን ጨምሮ በተለያዩ አካባቢዎች እያደረጋቸው ያሉ የተጠኑ ወታደራዊ ኦፕሬሽኖች የተሳኩ እርምጃዎች መሆናቸውን ይህንኑ ተከትሎ በጠላት ላይ ድል መቀዳጀቱን አስታወቀ። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ዛሬን ጨምሮ በትላንትናው ዕለት የተደረጉ ወታደራዊ እንቅስቃሴዎችን አስታኮ በሰጠው ማብራሪያ በተለያዩ ግንባሮች በተጠና መንገድ ፋኖ እየወሰዳቸው ያሉ ወታደራዊ እርምጃዎች በተለያዩ ግንባሮች የተማረከውን ጨምሮ ከ1500 በላይ የብሬል ጥይት፣ የተለያዩ መሳሪያዎች መማረክ መቻሉን፣ በርካታ የጠላት ኃይል መደምሰሱና መቁሰሉን ጭምር ገልጸዋል። ትላንት ባህር ዳር ከተማ ላይ አገዛዙ ባለስልጣናት ላይ አነጣጥሮ የተጣለውን ጥቃት ጨምሮ በተለያዩ ግንባሮች የነበሩ ወታደራዊ እንቅስቃሴዎችን በተመለከተ ምክትል ቃል አቀባዩ ፋኖ ዮሐንስ አለማየሁ በዝርዝር አብራርተዋል።
የሁለት ቀን የውጊያ ዘገባዎችን ነው ወይም ደግሞ ሪፖርቶችን ለማቅረብ የምፈልገው። አንደኛው ጠላት ከሰሞኑ እንግዲህ ጎጃም ላይ ትልቅ እንቅስቃሴ ያደረገ ይገኛል። በእርግጥ ጎጃም ብቻ ሳይሆን አራቱም ክፍለ ሀገር ላይ ወሎ፣ ጎንደር፣ ሸዋም ትልቅ እንቅስቃሴ ያደረገ ይገኛል። ይህ እንቅስቃሴ ዋና ዓላማው ተጨማሪ ቦታዎችን ይዛለሁ አስቦ ሳይሆን ወይም ደግሞ ተጨማሪ ድል አገኛለሁ አስቦ አይደለም። ነገር ግን እሳቤው ምንድነው? በተንቀሳቀሰ ቁጥር እሱ እንደ መሸሸጊያ የያዛቸውን ወይ ደግሞ እንደ ዋና ካምፕ የያዛቸውን አንዳንድ ቦታዎች ፋኖ እየሄደ እንዳይመታበት፣ እዛ ላይ ጥቃት እንዳይፈጸምበት ያን ለመከላከል አስቦ እያደረገ ያለው ነገር ነው ነገርየው። በዚህም እንግዲህ ትናንትና በብዙ መኪና ኃይል አግተልትሎ ከሰከላ ከተማ አውጥቶ ወደ አምቢሲ የምትባል ቦታ እንቅስቃሴ አድርጎ ነበረ። ከአምቢሲም ወደ ፋግታ የምትባል ቦታ ነበር ለመሄድ እሳቤ የነበረው። ነገር ግን ጀግናው የጎጃም አገው ምድር ክፍለ ጦር ወይም የሶስተኛ ክፍለ ጦር ብርጌዶች እንጅባራና አካባቢ ያለው ስሜነ ደስታ ብርጌድ፣ ሰከላ አካባቢ ያለው ጊዮን ብርጌድ እና ኤፍሬም አጥናፉ ብርጌድ በጋራ ኃይል አቀናጅተው ጠላትን በመረፍረፍ እዚህ አምቢሲ ማለት ነው መልሰው በመጣበት እግሩ ወደ ሰከላ ከተማ አስገብተውታል። በዚህም 76 የጠላት ኃይል ሙት ሲደረግ 63 ቁስለኛ ማድረግ ተችሏል። ሌላው የቀኝ ጌቴ እምትሄ ወይም የስድስተኛ ክፍለ ጦር አካል የሆነው የማቻከል ወረዳ ፋኖ በላይ ዘለቀ ብርጌድ ሁለት ልጆች አስርጎ በማስገባት ከተማ ትንሴ ሆቴል አካባቢ ሲዝናኑ የነበሩ ወይም ደግሞ ሲንቀሳቀሱ የነበሩ የስርዓቱ አመራሮችና አባላት ላይ እርምጃ ወስዷል። በዚህም 7 የጠላት ኃይል ዳግም ላይመለስ ተሸኝቷል። እዚህም ውስጥ እንግዲህ ሰሞኑን ለልዩ ኦፕሬሽን ተብሎ የተላኩ አመራሮች እንደሚገኙበት መረጃው ደርሶናል። ምናልባት ማዕረጋቸውና ስማቸውን ማግኘት ያልቻልነው እሱ እያጣራ ነው። በሌላ በኩል የባህር ዳር ከተማ ብዙ ጊዜ ለብአዴን መቀበሪያ ወይም ደግሞ ለስርዓቱ መቀበሪያ መሆኑ ይታወቃል። ይህንም በተለይ የአንደኛ ክፍለ ጦር ረጅም ስራ ወይም ደግሞ ትልቅ ስራ ነው እየሰራ ያለው እዚህ ላይ። ትናንትና ነጋዴው ማህበረሰብ ሱቅ ክፈቱ፣ ስራ ክፈቱ እያለ እያንገራገረ እየዞረ ሱቅ ሲያሽግ ነበር ጠላት ወይም ደግሞ የአብይ አህመድ ተላላኪ ሆዳሞች ማለት ነው። ነገር ግን ህዝባችንን የመስራትም ያለ መስራትም መብቱ የሱ ነው፣ ለምን ታስገዳላችሁ በሚል እሳቤ ጀግኖቹ እርምጃ ወስዷል። በዚህም በሽጉጥና በቦምብ የተደረገ እርምጃ ነበረ። 7 ካድሬዎች ላይ በሽጉጥ እርምጃ ተወስዷል። አንድ ላንድ ክሩዘር መኪና ላይ እና ውስጥ ላይ የነበሩ የጠላት ኃይልን በቦምብ ሙሉ በሙሉ ከነ መኪናው ማጋየት ተችሏል። ሌላው ዛሬ ነሐሴ 15 አሁንም የለመደ ቅዥበቱን ጠላት እየተንቀሳቀሰ ይገኛል። ትናንትና ሰከላ ወጥቶ ድል አልቀናው ሲል ዛሬ ከአዲስ ቅዳም ከሰከላና ከቲሊሊ እንዲሁም ከቡሬ በማስወጣት ብዙ እንቅስቃሴ ለማድረግ ሞክሮ ነበር። ነገር ግን አልተቻለም። ከአዲስ ቅዳምና ከሰከላ ያስወጣውን ኃይል በሁለት አቅጣጫ ነበር የወሰደው። አንደኛው ትናንት ሞክሮት ወዳልተሳካለት ወደ ፋግታ ከተማ ነበር። እዚህ ላይ አስር አለቃ ኤፍሬም አጥናፉ ብርጌድ፣ ሰሜን የደስታ ብርጌድ እና ጊዮን ብርጌድ በጋራ በመሆን አዲስ ዓለም ከምትባል ከተማ ላይ ሲረፈርፉት ውለዋል። በዚህም ዛሬም ሳይቀናው ተመልሷል ማለት ነው። በሌላ በኩል ከአዲስ ቅዳም የመጣውን በተለይ ደግሞ እነዚሁ ኃይሎች ጉደር ወንዝ ላይ በመደብደብ ሙሉ ተመልሶ ወደ ቦታው እንዲገባ አድርገውታል። 700 የብሬን ጥይት ገቢ ተገኝቷል ወይም ደግሞ ተማርኳል ማለት ነው። ሌላው ከሰከላና ከቲሊሊ የወጣው ደግሞ በሌላ በኩል ኃይል በትኖ ማለት ነው ወደ አሽታ የምትባል ከተማ ለመያዝ እንቅስቃሴ አድርጎ ነበረ። እዚህ ላይም የጎጃም አገው ምድር ክፍለ ጦር አካል የሆነው ዘንገና ብርጌድና የጊዮን ብርጌድ ደግሞ አጉት ሻለቃ ከከተማው ጫፍ ላይ በመያዝ ሲረፈረፍ ውሏል። በተጨማሪም ከአምስተኛ ክፍለ ጦር ደግሞ ወርቅ አባይ ብርጌድ እንዲሁም ከአረንዛው ዳሞት ደግሞ ለተወሰኑ ስራዎች የመጡ ወንድሞች በጋራ በመሆንና የአምስተኛ ክፍለ ጦር አመራሮች እዚህ ላይ እንግዲህ የአማራ ፋኖ ጎጃም ሶስት አመራሮችን ነበሩ አብሮ በዚህ ውጊያ እኔን ጨምሮ ማለት ነው። ትልቅ ውጊያ ነበር የነበረው። 98 የጠላት ኃይል ሙት ተደርጓል። 61 ቁስለኛ ተደርጓል። 1300 የብሬን ጥይት ተማርኳል። ሌላው ጎንጅ ቆላ ወረዳ ውስጥ የሚገኘው ጠላት ጎንጅ ከተማ መሽጎ ይገኛል። ነገር ግን የተፈራ ወይም የሁለተኛ ክፍለ ጦር አካል የሆነው የጎንጅ ቆላው ንስር ብርጌድና ከመብረቁ ወይም ከሞጣና አካባቢ ፋኖ ማለት ነው እንዲሁም ከደጋ ዳሞት ኃይል በማቀናጀት ጎንጅ ከተማ ላይ ውጊያ ነበር። በዚህም 102 የመከላከያ ተብዬው የጠላት ኃይል ሲደመሰስ 9 ሚሊሻ ተደምስሷል። አንድ ኦራል ቁስለኛ ሆኖ ወደ አዴት ሄዷል ለሕክምና ማለት ነው። መጨረሻ ላይ ሙሉ የመደምሰስ ስራ ነበር ታስቦ የነበረው። ነገር ግን ከአዴት ኃይል አቀናጅቶ በመምጣቱ የታሰበው ነገር ሙሉ ሳይደመሰስ የቀረበት አጋጣሚ አለ። በሌላ በኩል ከቡሬ ኃይል በማስወጣት ወደ ደረቋ የምትባል ከተማ ለመያዝ እንቅስቃሴ አድርጎ ነበር ወይም ለማሰስ። ነገር ግን ጀግናው የአምስተኛ ክፍለ ጦር አካል የሆነው የደጃች አስቦ ቡሬ ዳሞት ብርጌድ አሳምነው ሻለቃ ጠላትን ቀጥቅጦ በመጣበት እግሩ መልሶ ወደ ቡሬ ሰዶታል ማለት ነው። በጥቅሉ ጠላት እንዳልኩት ከመጀመሪያው አንገት ለማስደፋት ወይም ደግሞ ከተማ ይሄድ እንዳንመታው በሚል እሳቤ ይህን ኮዳም የሆነ ወይም ደግሞ ጆሶትም ሳይገባው አማራ እየጨፈጨፈ ያለውን ስርዓት በከዘራ በዱላ እየቀጠቀጠ እያዋጋው ይገኛል። በዱላ እያደበደበ ወደኛ ይመጣል። እኛ ጋር ሲመጣ ደግሞ ጥይት ይቀለባል እና ሁሉም እንቅስቃሴዎቹን ሙሉ በሙሉ ዜሮ የሆነበት በማቴሪያል በሰው ኃይል ሽባ ማድረግ የቻልንበት እንቅስቃሴ ነበር የሁለት ቀን እንትናችን።
የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተና ጀነራል ታደሰ ወረደ በክልሉ የተፈጠረው የፖለቲካዊ ልዩነት ወደ ጸጥታም ስጋትም እንዳይቀየር በትኩረት እየሰራን ነው አሉ። ጀነራሉ የውጭ ኃይሎች በትግራይ ፖለቲካ ውስጥ እጃቸውን ሊያስገቡ አይችሉም ሲሉም ተናገሩ። ዛሬ በመቀሌ ከተማ ለጋዜጠኞች በሰጡት መግለጫ በክልሉ ዋና ከተማ መቀሌ ፖለቲካዊ የሆኑትን ጨምሮ ሌሎችም አበይት መድረኮችን ያለምንም የጸጥታ ችግር ተካሂደው መጠናቀቃቸውን የገለጹትም ኃላፊው በቀጣይም በዓላትም በሁሉም የክልሉ አካባቢዎች በሰላም እንዲካሄዱና እንዲጠናቀቁም ዝግጅት እየተደረገ ነው ብለዋል። የክልሉን ጸጥታ የሚያፈርስም ችግር ሊያጋጥም አይችልም ያሉት ጀነራሉ የጸጥታ ኃይሉ ገለልተኛ ሆኖ የሕዝቡን ደህንነት ለማስጠበቅም እንደሚቆም አስታውቀው የጸጥታ ኃይሉ ለፖለቲካ ስራዎች፣ ፖለቲካው ደግሞ ለጸጥታ ስራዎች ምቹ ሁኔታ ሊፈጠር ይገባልም ሲሉ ተደምጠዋል። ችግሮችን በኃይል አማራጭ ለመፍታትም መሞከር የተሰመረውን ቀይ መስመር እንደመተላለፍ ይቆጠራል ያሉትም ሌተና ጀነራል ታደሰ ቀይ መስመር ናቸው ያልናቸውን ሁኔታዎችን ገልጸናል፣ በኃይል በተሸጋገረ መልኩ ነገሮችን ለመፍታት መሞከር ነው ሲሉ ጠቁመው ይህ አይነቱ ሁኔታ አሁንም ዝግ ነው ሲሉ ተደምጠዋል። ይህ በዚህ እንዳለም የትግራይ ኃይሎች ያሏቸው ታጣቂ ቡድኖችም ከማንኛውም ፖለቲካ ኃይልና ውገና ራሳቸውን አያሳትፉም ያሉትም የጸጥታ ኃይሉ አዛዥ ሌተና ጀነራል ታደሰ ወረደ በትግራይ ክልል ፖለቲካዊ ውጥረትም መንገሱን ጠቅሰው በዚህም ችግር ሳቢያም የውጭ ኃይሎች ፖለቲካዊ ተጽዕኖም ይሁን ጣልቃ ገብነትም ተቀባይነት የለውም ብለዋል። ሌተና ጀነራል ታደሰ በዚህ መግለጫቸው የትግራይ ፖለቲካዊ ዘዋሪ እዚያው ትግራይ ክልል ውስጥ መሆኑን ገልጸው የውጭም ዘዋሪ አያስፈልገውም፣ ዋነኛም ተዋናዮቹም ተጋሮች ናቸውም ብለዋል። አቶ ጌታቸው ረዳም ሆኑ ሌተና ጀነራል ታደሰ ወረደ የውጭ ኃይሎችም ጫናናም ጣልቃ ገብነትም የሚለውን ሀረግም ከቅርብ ጊዜያት ወዲህም መጠቀማቸው የተስተዋለም ሲሆን እነዚህ የውጭ ኃይሎች የተባሉ አካላትም በኢትዮጵያ ግዛት ውስጥ ያሉ ወይም በጎረቤት አገራትም አሊያም በባህር ማዶ ያሉ ስለመሆናቸው በዝርዝር ከመግለጽም ተቆጥበዋል።
የአማራ ፋኖ በጎንደርና የጎንደር እዝ የተለያዩ ክፍለ ጦሮች በተለያዩ ግንባሮች ዛሬም ከፍተኛ ውጊያ እያካሄዱ ነው። ከፍተኛ የጠላት ኃይል በማሰሮ ደንብ ከተማ በሶሮቃ በዛሬው ዕለት በርከት ያሉ ያገዛዙ ወታደሮችን መማረካቸው ታውቋል። በጎንደር የተለያዩ ግንባሮች በአማራ ፋኖ በጎንደርና የጎንደር እዝ የተለያዩ ክፍለ ጦሮችና ብርጌዶች አማካኝነት የሚካሄዱ ውጊያዎች ዛሬም ተጠናክረው መቀጠላቸውን ከስፍራ የወጡ መረጃዎች ይገልጻሉ። የአማራ ፋኖ በጎንደር በቤጌምድር የሚንቀሳቀሰው ስሪንግ የቅጣው እጅጉ ክፍለ ጦር ከአገዛዙ ስልጣን አስጠባቂ ጦር ላይ በስሪላ ኪንፋዝ በገላ ከፍተኛ ውጊያ እያካሄደ ሲሆን በዚህም ክፍለ ጦሩ በስሩ ያሉ ብርጌዶችና ሻለቆችን በተለያዩ አቅጣጫዎች በማሰማራት በጠላት ላይ ከፍተኛ ጉዳት በማድረስ ውጊያው እስከ ምሽት ድረስ መቀጠሉ ታውቋል። በሶሮቃ በተካሄደ ውጊያም ከ110 በላይ አገዛዙ ስልጣን አስጠባቂ ወታደሮች የፋኖ ጥቃት እያየለ መምጣቱን ተከትሎ እጃቸውን የሰጡ ሲሆን ከ250 በላይ መደምሰሳቸውን ከአካባቢ የወጣው መረጃ ይገልጻል። በዚህ ውጊያ ከ420 በላይ የነፍስ ወከፍ ፋኖ የማረከ ሲሆን 3 ዘመናዊ ስናይፐሮች ጭምር የአገዛዙ ስልጣን አስጠባቂ ጦር ታጥቆ የነበረውን ፋኖ መረከብ መቻሉ ታውቋል። በሌላ በኩል የአማራ ፋኖ በጎንደር ቋራ ኦሜድላ ክፍለ ጦር ከአካባቢው ህዝብ ጋር ጠላት እያደረጋቸው ባሉ እንቅስቃሴዎች በአማራ ህዝብ የህልውና ትግልና ከህዝቡ የሚጠበቁ ተግባራትን ምክንያት በማድረግ የባንዶች ሚናና የትግሉን እንቅስቃሴ መሰረት ያደረጉ ገለጻዎች በክፍለ ጦሩ አዛዦች በኩል ተደርጎ ከህዝቡ ጋር ውይይት መካሄዱ ታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎንደር ቋራ ወረዳ ጎለጎ ከተማን ከተቆጣጠረ በኋላ ከህዝቡ ጋር ውይይት ማድረጉ ታውቋል። በሻለቃ ሀብቴ ወልዴ የሚመራ የአማራ ፋኖ በጎንደር ቋራ ኦሜድላ ክፍለ ጦር የቋራ ወረዳ ዋና ከተማ የሆነችውን ጎለጎ ከተማን ከተቆጣጠረ በኋላ በህዝቡ ውስጥ ተሰግስገው ለጠላት መረጃ ሲሰጡ የነበሩ ባንዳ ካድሬዎችን የጠላትን እቅድና የአማራ ህዝብ የህልውና እንቅስቃሴን መሰረት ያደረጉ በአካባቢው ህዝቡ የሚያነሳቸውን ጉዳዮች መሰረት በማድረግ የክፍለ ጦር አዛዦቹ ከህዝቡ ጋር ግልጽ ውይይት ማድረጋቸው ታውቋል። በሌላ በኩል በማሰሮ ደንብ ከተማም በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ የአብይ አገዛዝ ስልጣን አስጠባቂ ጦር በንጹሃን ላይ የሚፈጽመውን ጭፍጨፋ በመቃወም አስቀድመው ፋኖ ባደረገው ጥሪ መሰረት ምላሽ ለመስጠት ዘግይተናል ያሉ ቁጥራቸው 66 ይሆናል የተባሉ የአድማ ብተና አባላትና 35 የፖሊስ አባላት ከነሙሉ ትጥቃቸው ፋኖን ትግል መቀላቀላቸው ታውቋል። በተጠናና በተደራጀ መንገድ ትግሉን ለመቀላቀል መወሰናቸው ህዝባቸውን ይቅር ብለው በባንዳነት ከዚህ በላይ አንሰለፍም ብለው ከነሙሉ ትጥቅ መግባታቸው ከፍተኛ አክብሮትና አቀባበል እንደተደረገላቸውም ታውቋል። በአርበኛ ባየ ቀና የሚመራ አማራ ፋኖ በጎንደርና በሻለቃ ሀብቴ የሚመራ አማራ ፋኖ ጎንደር ህዝብ በተደጋጋሚ በባንዳነት የተሰለፉ አድማ ብተና ሚሊሻ አባላትና ፖሊሶች የወገናቸውን ትግል እንዲቀላቀሉ በየበኩላቸው ጥሪ ሲያደርጉ መቆየታቸው አይዘነጋም። በሌላ በኩል በወሎ ግንባርም ሰሞኑን እየተካሄዱ ያሉ ውጊያዎች ተጠናክረው መቀጠላቸውን የሚጠቅሱ መረጃዎች ወጥተዋል። ትናንት በወልዲያ ላይ የተሰነዘረውን ድንገተኛ ጥቃት ተከትሎ ያገዛዙ ወታደራዊ አዛዦች ተጨማሪ ጦር ወደ ወልዲያ እንዲገባ ጥሪ ማቅረባቸው ታውቋል። በወሎ ዛሬም በፋኖ በኩል የተወሰደው የክልከላ እርምጃ ተጠናክሮ የቀጠለ ሲሆን ክልከላውን ጥሰው ለማለፍ የሞከሩ ላይ የማስጠንቀቂያ እርምጃ መወሰዱ ታውቋል። አገዛዙ እስከ መስከረም 15 ድረስ የፋኖን እንቅስቃሴ አዳክማለሁ በማለት ያቀደው ወታደራዊ እርምጃ በተለያዩ አቅጣጫዎች እየከሸፉ ሲሆን ተጨማሪ ጦር ለማስገባት ከማሰልጠኛ ጣቢያዎች ልዩ የሽምቅ ስልጠና ወስደዋል የተባሉ ወደ አማራ ክልል ተልዕኮ ተሰጥቷቸው ሰሞኑን ከገባው ጦር በተጨማሪ እየተንቀሳቀሱ መሆኑም ታውቋል።
በኦሮሚያ ክልል የሰሜን ሸዋ ዞን ነዋሪዎች ልጆቻቸውን የበሬ ቀንበርም አሸክመው በማህበሩ ዘንድ ክብር ያላቸውን እንደ መስቀል፣ የሴቶች ጌጦችና የሰንጋ ፈረስ ማስዋቢያዎች ቁሶችን ይዘው ባልተጠበቀው ሁኔታ ወደ አደባባይ ወጡ። እርምጃውም ለተማጽኖና የስርዓቱ መበላሸትን ለማሳየት ነውም ተብሏል። አቅማቸው በላይ የሆነው የሰላም እጦት ያሳሰባቸው የሰላሌ አካባቢ ነዋሪዎች ፈጣሪ መፍትሄ እንዲሰጣቸው ወደ አደባባይ ሰሞኑን የወጡ ሲሆን ባለፉት ጥቂት ዓመታት በሰላም እጦትም በሰላም ወጥተው መግባትን፣ አርሶ መብላትም፣ መገበያየትና ልጆቻቸውን ወደ ትምህርት ቤት መላክ የተሳናቸው የኩዩ ደገም፣ ሀዲቡም፣ አቦቴም፣ ወረም ጃርሶ፣ ግራር ጃርሶ፣ ደራና ያዩ ጉለሌ ወረዳ የሚገኙ ነዋሪዎች በኦሮሞ ነጻነት ሰራዊት ታጣቂዎችና በመንግስት ኃይሎች መካከል የሚካሄደው ጦርነትን ተከትሎም ሰላም እንደራቃቸው ተናግረዋል። ለደህንነታቸው ሲባል ስማቸውን መግለጽ ያልፈለጉ አንድ አዛውንት ይህ ስነ ስርዓት ለምህረት ወደ ፈጣሪ ለማልቀስ ነው። ሰላሌ ድሮ የሚታወቀው አባቶቻችን የባርነትን ስርዓትን በመዋጋት ለኦሮሞ ሕዝብም ትልቅ መሰረት በመጣል በጥሩ ስም ነበረም። ዛሬ ግን በተቃራኒው የኛ ሕዝብ እርስ በርሱ ከመገዳደሉ አልፎ የተገደለን የሚቀበርበት እንኳን ጠፍቷል። ሕይወታችንን በእጅጉም ተበላሽቷል። ሕዝቡም እየተፈናቀለ ይገኛል ብለዋል። የደብረ ሊባኖስ ወረዳ ነዋሪ የሆኑት አደ ስንቄ ፈይቱ ወዳጆ በሁለት ወንድማማቾች መካከል ይካሄዳል ያሉትን መጠፋፋት ማንኛውም ጥፋተኛ ነው የሚለውን ለይተን አናውቅም። ነገር ግን እያለቅን ነው። ትምህርት ቤቶች እየተቃጠሉ ይገኛሉ። ወላዶችን ወደ ሕክምና ቤት የሚወስዱ የአምቡላንስ አገልግሎትም ሳይቀር ተቋርጧል። አምቡላንሶችም እየተቃጠሉ ናቸው። የከበርከው ፈጣሪ እርዳን፣ እባክን ታረቀን በማለትም ፈጣሪያቸውን ተማጽነዋል። የሰላሌ ነዋሪዎችም አደባባይ በወጡ ጊዜ ልጆች ልክ እንደ በሬም ተጠምደው ወንድ ልጆችን እንደ ሴት አልብሰው ሴቶችን እንደ ወንዶችም አልብሰው ወደ አደባባይ የመውጣታቸው ምስጢር የገለጹት የሰሜን ሸዋ ዞን የባህልና ቱሪዝም ቢሮ ባለሙያው አቶ ሽመልስም ጣፋ የስርዓቱን መበላሸትና ነገሮችን ከአቅማችን በላይ መሆኑን ለማሳየት ነው ብለዋል። አቶ ሽመልስ በማከልም ችግርን ያስከተለው ወገን ድርጊቱን ካላቆመም የእኛ አካል አይደለም ተብሎ ይታወጃል፣ እርግማንም ይከተልበታልም ብለዋል። ድርጊቱን በተመለከተም ነዋሪዎችም የመንግስት ታጣቂዎችና የኦሮሞ ነጻነት ሰራዊትም ተጠያቂዎች መሆናቸውን ለመገናኛ ብዙሃን ተናግረዋል።
በፋኖ በኩል የተወሰደው የመንገድ እንቅስቃሴ ገደብ በጠላት ላይ ከፍተኛ ኪሳራ እያደረሰና ውጤታማ መሆኑ ተገለጸ። በአማራ ፋኖ በጎጃም ከነሐሴ 7 ቀን 2016 ጀምሮ የተጣለው የመንገድ እንቅስቃሴ ገደብ ጠላትን በከፍተኛ ደረጃ እየጎዳው ሲሆን፣ በተቃራኒ የፋኖ እንቅስቃሴ የታለመለትን ዓላማ እያሳካ የመንገድ መዝጋት እርምጃ ውጤታማ መሆኑን ጠላትን ነጥሎ ለመምታት በተለያዩ አቅጣጫዎች ከፍተኛ ውጤት የተመዘገበበት፣ ጠላት በአንጻሩ የተደናገጠበት እርምጃ በመሆኑ መንገድ መቼ እንደሚዘጋ የእንቅስቃሴ ገደቡን ይፋ ያደረገው የአማራ ፋኖ በጎጃም የእንቅስቃሴ ገደቡ ሲነሳ በይፋ እንደሚያስታውቅና በጠላት ላይ ለሚወሰደው ዘመቻ የመንገድ እንቅስቃሴ ገደቡ ውጤታማ መሆኑን አስታውቋል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ የእንቅስቃሴ ገደቡን ተከትሎ ፋኖ ውጤታማ መሆኑን፣ እንቅስቃሴው መቼ እንደሚነሳም ፋኖ እስኪያስታውቅ ድረስ ክልከላው ተጠናክሮ እንደሚቀጥል አስታውቋል። ፋኖ ዮሐንስ፣ የመንገድ ክልከላው መቼ ነው የምታሳውቁት? ዛሬም ተጠናክሮ እንደቀጠለ ይመስለኛል በሁሉም ቦታዎች።
እውነት ነው። እንግዲህ የአማራ ፋኖ በጎጃም ከነሐሴ 7 ጀምሮ መንገድ ላልተወሰነ ቀናት ዘግቷል። ይሄ የመንገድ መዝጋት በነገራችን ላይ በጣም እጅግ አዋጭ ትርፋማ የሆንበት፣ ጠላት በጣም የተጨነቀበት እንቅስቃሴ ነበር ወይም ደግሞ ኦፕሬሽን ነበረ። መንገድ መዝጋት በነገራችን ላይ ጠላት ከቦታ ቦታ እንዳይንቀሳቀስ አለማድረጉ ብቻ አይደለም ትርፉ፣ በጣም የሚጨነቅ መንገዱ ሁሉ ጭል ሲል፣ ያው እንደሚታወቀው ጠላት ያለ አሁን በዋናነት አስፋልት መንገዶች ላይ ነው። ባጃጅ መስል ከአስፋልት ወጥቶ ፒስታ መንገዶች ላይ አይንቀሳቀስም። ስለዚህ የመንገድ መዘጋት ለጠላት ትልቅ የስነ ልቦና ስብራት ነው። ያ ስለሆነ ነው የምንጠቀመው። ብቻውን እየነጠል ለመምታት እንዲያመቸን ነው። በሌላ በኩል የመኪና እንቅስቃሴ ሲኖር ግን አብሮ ተጃምሎ እየመጣ በተለይ ተቀላቅሎ እየመጣ ያስቸግረን ነበር ብዙ ጊዜ ለመለየት ለመምታት። አሁን ግን ብቻውን ይመጣል፣ ብቻውን ይጠቃል። ይኸው እንዳልኩት ነው። ከመንገድ ዝጉ ጀምሮ የተሰሩ ኦፕሬሽኖች ሙሉ በሙሉ በጣም ስኬታሞች ነበሩ። ሙሉ ጠላት አንድ ውጊያ ላይ አሸንፎ የሆነ ቦታ ራሰ። ስለዚህ ከዚህ አንጻር ይሄ እንደውም ወደ ሌሎች ሀገርም ተዛምቶ ስራ እየተሰራበት ይገኛልና ከዚህ አንጻር የመንገድ ዝጉ አልተነሳም። ነገር ግን በሌሎች አደረጃጀቶች እንደተነሳ በማስመሰል ግራ እያጋቡ ይገኛል ህዝባችንን። ህዝባችን በዚህ ግራ መጋባት የለበትም። አሽከርካሪውም ተሳፋሪውም። የአማራ ፋኖ በጎጃም በመግለጫ መንገድ ዘግቷል፣ በመግለጫ መንገድ ይከፍታል። መቼ ቀኑ ሲደርስ ሲወስን። ስለዚህ የአማራ ፋኖ በጎጃም መግለጫ ሳይሰጥ የትኛውንም እንቅስቃሴ ማንም እንዳያደርግ መንገድ አልከፈትንም፣ ዝጉ ይቀጥላል።
ከልብ አመሰግናለሁ ፋኖ ዮሐንስ አለማየሁ፣ የአማራ ፋኖ በጎጃም ምክትል ቃል አቀባይ። እግዜር ይስጥልኝ ለማብራሪያው።
አመሰግናለሁ። እኔም።
ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ያስተላለፈው የመንገድ እንቅስቃሴ ገደብ ውስጥ በነገው ዕለት ብቻ በደብረ ማርቆስ ከተማ እንቅስቃሴ ገደቡ እንደሚነሳ ታውቋል። ደብረ ማርቆስ ከተማ ዛሬም እንደ ሌሎች ከተሞች ጸጥ ረጭ ብላ የዋለች ቢሆንም በአካባቢው የሚንቀሳቀሰው የአማራ ፋኖ ቀኝጌታ ዮፍታሔ ክፍለ ጦር በነገው ዕለት እንቅስቃሴ ገደቡ እንደሚነሳ አስታውቋል። የደብረ ማርቆስ ሕዝብ የአማራ ፋኖ በጎጃም ያደረገውን ጥሪ ተከትሎ እስከ ዛሬ ነሐሴ 15 ቀን 2016 ድረስ መንገድና የንግድ ተቋማትን ጥርቅም አድርጎ ዘግቶ ከትግሉ ጎን መሆኑን በሚገባ እያሳየ ይገኛል። በዚህም ለደብረ ማርቆስ ሕዝብ ልዩ ልባዊ ምስጋናችን እናቀርባለን በማለት የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ሰብሳቢ ኢንጂነር ስቲበል አለሙ ያስታወቀ ሲሆን በነገው ዕለት የሚከበረውን በዓል ምክንያት በማድረግ ለከተማ ውስጥ እንቅስቃሴ ብቻ ተሽከርካሪ የተፈቀደ መሆኑንም በዚሁ አጋጣሚ እናሳውቃለን ሲል ጠቅሰዋል። በዚህ መሰረት የከተማው ታክሲዎችና ባጃጆች ለእንቅስቃሴ ነፃ መሆናቸውን ያስታወቀ ሲሆን ሱቆችና ሌሎች የአገልግሎት መስጫ ተቋማትም ክፍት እንዲሆኑ ትዕዛዝ ሰጥቷል። ሰሞኑን የባጃጅ ታርጋ የፈታችሁ፣ ሆቴልና ሱቅ ያሸጋችሁ፣ የአማራ ሕዝብ ጉዳት የማይሰማችሁ አካላት ያለምንም ቅድመ ሁኔታ ታርጋውን የማትመልሱና ያሸጋችሁትን ሱቅ እንዲከፈት ካልፈቀዳችሁ በስም ስለለየናችሁ እርምጃ እንወስዳለን በማለት ከወዲሁ አስጠንቅቋል። በድርጅታችን የአማራ ፋኖ በጎጃም የተላለፈው የእንቅስቃሴ ገደብ መመሪያ ግን እንደተጠበቀ ይሆናል በማለት ክፍለ ጦሩ በነገው ዕለት ብቻ ደብረ ማርቆስ ከተማ እንቅስቃሴ እንደሚኖር አስታውቋል።
ከኢትዮጵያ ጋር በዲፕሎማሲ ቁርቋሶ ውስጥ የምትገኘው ጎረቤት ሶማሊያ የኢትዮጵያ አየር መንገድ በግዛቷ እንዳይበር እንደምታደርግም አስጠነቀቀች። የሶማሊያው የሲቪል አቪዬሽን ባወጣው መግለጫ የኢትዮጵያ አየር መንገድ ወደ ሶማሊያ በሚያደርጋቸው በረራዎች ላይ መዳረሻውን በተመለከተ የከተሞች ስም ከመጥቀስም የአውሮፕላን ጣቢያ ኮዶችን ብቻ መጠቀም አለበት የሚል መግለጫ ያወጣው የሶማሊያ አቪዬሽን የኢትዮጵያ አየር መንገድ ይህንን እንቅስቃሴ ወይም ድርጊቱን ማካሄድ ካላቆመ ግን በሚቀጥሉት ቀናት ውስጥ እገዳ እንደሚጣልበትም አስጠንቅቋል። ላለፉት 30 ዓመታትም ዓለም አቀፍ እውቅና ለተነፈጋትም ለሶማሌላንድ እውቅና የሰጠችው ኢትዮጵያ ያስቆጣው የሶማሊያ መንግስት በተለይ የሲቪል አቪዬሽኑ የኢትዮጵያ አየር መንገድ ከዚህ ድርጊቱ እስከ መጪው አርብ ነሐሴ 23 2024 ኤሮፓ አቆጣጠር ድረስም ካልቀየረ በሶማሊያ የአየር ግዛት እንደማይበር አስጠንቅቋል። ወደ መቃደሾን ሶማሌላንድ ሀርጌሳ ወደ ፑንትላንድና ጋራዊ የሚበረው የኢትዮጵያ አየር መንገድ ከመቃደሾ በኩል ለቀረበበት አጭር ማስጠንቀቂያ እስካሁን የሰጠው ምላሽ የለም። በአፍሪካ አህጉር ግዙፍ ከሚባሉት አየር መንገዶች መካከል በቅድሚያም ተርታ የሚጠቀሰው የኢትዮጵያ አየር መንገድ ወደ ጎረቤትም ኤርትራ የሚያደርገውን በረራውን ከመጪው መስከረም ወር የመጀመሪያው ወይም ሁለተኛው ሳምንት ጀምሮ እንዲያቆም የኤርትራ ሲቪል አቪዬሽን ማስጠንቀቁን ተከትሎ አየር መንገዱም ችግሮችን በሰላም ለመፍታት እንደሚጥር መጠቀሱ የሚታወስም ሲሆን ከመቃደሾ በኩል ለቀረበበት ድንገተኛ ማስጠንቀቂያ ግን እስከ አሁን ድረስም ስለወሰደው የእርምት እርምጃ ወይም የአቋም ውሳኔ ለጊዜው አልተገለጸም።
የኮሪደር ልማቱን ሽፋን በማድረግ የታሪክ ቅርሶችና ታሪካዊ ህንፃዎችን ጭምር በማፍረስ ወቀሳ የሚቀርብበት የአብይ አገዛዝ ከአዲስ አበባ ቴዎድሮስ አደባባይ ሴባስቶፖል መድፍን በማንሳት የታሪክ ቅርሶች ላይ እየፈጸመ ያለው ጥቃት አካል ሳይሆን አይቀርም የሚሉ ጥርጣሬዎች ተነስተዋል። የከተማ አስተዳደሩ በጉዳዩ ላይ የሰጠው ምላሽ የለም። አዲስ አበባ የኮሪደር ልማትን ሽፋን በማድረግ ታሪካዊ ህንፃዎችና የከተማ ጥንታዊነት የሚያሳዩ ቤቶችና ስነ ህንፃዎችን ተጠብቀው እንዳይታደሱ በማድረግ በማፍረስ ከተማዋን እኛን መምሰል አለባት የሚል እንቅስቃሴ ማድረጉን ተከትሎ ወቀሳ የሚቀርብበትና የይድረስ ይድረስ ስራውን ተከትሎ ሙስናና የስራ ጥራት ችግር የሚነሳበት የአብይ አገዛዝ በአዲስ አበባ ቴዎድሮስ አደባባይ ቆሞ የነበረውን የአፄ ቴዎድሮስ ወታደራዊ ሳይንስ መነሻ የሆነውን የሴባስቶፖል መድፍን ሐውልት ዛሬም አንስቷል። ሐውልቱ የተነሳበትን ምክንያት በተመለከተ የከተማ አስተዳደሩ የሰጠው መግለጫ የለም። የአብይ አገዛዝ የታሪክ ቅርሶችን በማጥፋት ከተማዋ እኛን መምሰል አለባት በሚል እንቅስቃሴ መጠመዱን የሚጠቅሱ ወገኖች የመድፉ ከቴዎድሮስ አደባባይ መነሳት የዚሁ እንቅስቃሴ አካል ሊሆን እንደሚችል ጥርጣሬያቸውን እየገለጹ ሲሆን አደባባዩ ስለመታደሱም ሆነ አስቀድሞ የተሰጠ መመሪያና የተገለጸ ነገር ባለመኖሩ ጨለማን ተገን በማድረግ ሆን ተብሎ የተወሰደ የማፍረስ እርምጃ ከተማዋን ታሪክ አልባና ቅርስ አልባ የማድረግ እንቅስቃሴ አካል ሊሆን እንደሚችል ጥርጣሬያቸውን አንዳንዶች እየገለጹ ነው። አገዛዙ የአድዋ ሙዚየም ብሎ በገነባው ከአድዋ ድል ጋር በግንባር ቀደምትነት ስማቸው የሚነሳ የዳግማዊ አፄ ምኒልክና የእቴጌ ጣይቱን የታሪክ ውክልና በማሳነስ ይልቁኑ የኛ ያሏቸውን የአድዋ ፈረሰኞችን አጉልቶ ለማሳየትና የዳግማዊ አፄ ምኒልክ ሐውልትም የሙዚየሙ አካል እንዳይሆን እንዳይጎበኝና ሐውልቱን የሚከልሉ የዘንባባ ዛፎች እንዲተከሉ በማድረግ ወደፊት ሐውልቱን ትርጉም አልባ ለማድረግ እየሰራ ይገኛል የሚሉ ወቀሳዎች ከዚህ ቀደም ሲነሱ መቆየታቸው አይዘነጋም። አብይ አህመድ ስልጣን ላይ ከወጣ ወዲህ የአድዋ በዓልን ምክንያት በማድረግ በተደጋጋሚ በአዋጅ በተፈቀደው መሰረት በዳግማዊ አፄ ምኒልክ አደባባይ የአድዋ በዓል እንዳይከበር ክልከላዎችን ከማድረግ አልፎ ቀኝ አክራሪ አባል የሆኑት የጣሊያኗ ጠቅላይ ሚኒስትር ሜሎኒ ጋር ውይይት አድርጎ በመጣ ማግስት የአድዋ በዓልን በሚያከብሩ የአዲስ አበባ ነዋሪዎች ላይ እስከ አፍንጫው ድረስ የታጠቀ ያገዛዙ ፖሊስ በአስለቃሽ ጭስና በቆመጥ በመደብደብ የፈጸመው አሳፋሪ ድርጊት ብዙዎችን በጊዜው ማስቆጣቱ አይዘነጋም። ዛሬ በምሽት ሐውልቱን ማንሳት ያስፈለገበትን ምክንያት በተመለከተ የትኛውም ያገዛዙ ባለስልጣን ማብራሪያ ያልሰጠ ሲሆን ከተማዋ እኛን መምሰል አለባት፣ ከተማዋ የኛ ነች በሚል በእብሪት የሚደረገው እንቅስቃሴ አካል መሆኑን አንዳንዶች ጥርጣሬያቸውን ከወዲሁ መግለጽ ጀምረዋል።
የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ ዲሞክራቶች ለመጪው ምርጫ ፍልሚያ እንዲዘጋጁ ሲሉ አሳሰቡ። በትላንትናው ዕለት በቺካጎ በተጀመረው የዲሞክራቲክ ፓርቲ ብሔራዊ ጉባኤ ላይ ንግግር ያደረጉት ባራክ ኦባማ ችቦ ወደ ካማላ ሃሪስ ቢተላለፍም የዲሞክራቶች ስራም ገና አልተጠናቀቀም ብለዋል። በሁለተኛው ምሽት ዋና ተናጋሪ የነበሩት ባራክ ኦባማ በጥቅምት ወር በመጨረሻ በሚደረገው ምርጫ አሜሪካኖች ድምጽ መስጠት እንዳለባቸው ያስገነዘቡ ሲሆን እንዳትሳሳቱ ትልቅ ፍልሚያ ይሆናል ያሉት ኦባማ መነቃቃትም የማህበራዊ ሚዲያ እንቅስቃሴና ሰልፍም እንዳለ ሆኖ ለሁለት በተከፈለው ሀገር ምርጫው ተቀራራቢ ፉክክር የሚታይበት ነው ሲሉም ከወዲሁ ተንብየዋል። በዲሞክራቲክ ፓርቲ ጉባኤ ላይ ንግግር ያደረጉት ኦባማ ተስፋ ይሰማኛል ሲሉም ተደምጠዋል። በዚህም ጊዜም በስብሰባው ላይ የተነበሩ ታዳሚዎች በጭብጨባና በሆይታም ድጋፋቸውን አሰምተዋል። የጉባኤው ታዳሚዎች ለቀድሞ ፕሬዚዳንት ባራክ ኦባማ የጀግና አቀባበል ያደረጉላቸው ሲሆን ኦባማም በምላሹ መነቃቃትናም ተስፋ እንደሚሰማቸው ለታዳሚው ገልጸዋል። ለእጩ ፕሬዚዳንት ምክትል ፕሬዚዳንትም ካማላ ሃሪስም ድጋፍ የሰጡት ባራክ ኦባማ አሜሪካም ለእርሷ ያደረገላትን መልካም ነገሮችም ሌሎችም እንዲያገኙ ሕይወቷን ሙሉ ስትጥር የኖረችን የምትሰማችሁንና የምትረዳችሁን በየቀኑ ለእናንተ የምትጨነቀውን ግለሰብ ካማላ ሃሪስን ምረጡ፣ እድሉ እንዳያልፋችሁም ሲሉ አጽንኦትም ሰጥተዋል። ዲሞክራሲ በመጽሐፍ የተጻፈ ነገር ብቻም ሳይሆን ዕለታዊ ሁኔታችንና ማንነታችን ያከበረ ነው ያሉት ባራክ ኦባማ እኔ ያልኩትን ብቻ ተቀበል እየተባለ ሌሎችን የማግለል ፖለቲካዊ አካሄድ አሜሪካም ከተሰራችበት ሁሉን አቀፍና አካታች የሀገራዊ ግንባታ ያፈነገጠ ነው። የመራጮችን ፍላጎት ማዳመጥም ያስፈልጋል። በፍጥነትም ዓለም እየተቀየረ መሆኑን መገንዘብ ያሻናልም ብለዋል። ለ8 ዓመታትም አብረዋቸው በምክትል ፕሬዚዳንትነት ያገለገሉትን ጆ ባይደንን ወንድሜ በማለት የጠሩትም ኦባማ ፕሬዚዳንት ባይደን ካካበቱት ልምድናም ተሞክሮ በተጨማሪ የማይናወጥ ያሉትን ራስ ያለመውደድ ጽናትና ቻይነትን ትልቅም ተሰጥኦ ነው። ጆ ባይደን ፕሬዚዳንቴ ብቻ ሳይሆኑ የቅርብ ጓዴ ናቸው በማለትም ክብር ይሰማኛል ከሳቸው ጋር በመስራቴም ሲሉም አድናቆታቸውን ሰጥተዋል። ምርጫውንም በተመለከተ በብዙ ችግሮች ውስጥ የወደቁ አሜሪካውያን ጥያቄዎቻቸው ማን ለእኔና ለልጆቼም ይቆማል፣ ስለ መጻኢ ዕድላችን ማን ይታገልናል የሚለው ጥያቄ መመለስ በመሆኑ የመካከለኛው ገቢ አሜሪካዊ ኪስን ያራቆቱ ለቱጃሮችም ይደጉማሉ፣ በተለያዩ የሴራ ፖለቲካም ተተብትበዋል ያሏቸውን እጩ ፕሬዚዳንት ዶናልድ ትራምፕን በቀላሉ የማይበገሩ ሰው በመሆናቸውን ኦባማ ለዲሞክራቲክም ፓርቲ አባላትም አስጠንቅቀዋል። ዶናልድ ትራምፕ በተደጋጋሚ ጊዜያት ባራክ ኦባማ ውልደታቸው አሜሪካዊ አይደለም የሚል አነጋጋሪ አስተያየት መሰንዘራቸውና ኦባማም የልደት ካርዳቸውን ይፋ እስከ ማድረግ መገደዳቸው አይዘነጋም።
የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል የትግራይ ጊዜያዊ አስተዳደር ሆኖ ሊመጣ የሚችልበት እድል ሰፊ መሆኑን የሚጠቅስ መግለጫ ሰጥቷል። መግለጫውን ተከትሎ የተለያዩ አስተያየቶች የተሰጡ ነው። የህወሓት መሪዎች በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድንና በጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር ቡድን ለሁለት ተካፍለው በስልጣን ሽኩቻ ላይ የሚያደርጉት እንቅስቃሴ በአንዱ የበላይነት እየተጠናቀቀ የሚሄድ መሆኑን ፍንጭ የሚሰጥ አስተያየት የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ዛሬ በሰጠው መግለጫ አስታውቋል። የትግራይ ክልል ጊዜያዊ አስተዳደር ለመምራት ህወሓት የራሱን ሰዎች መመደብ ይችላል በማለት ህወሓት አደረግኩት ያለውን 14ኛ ድርጅታዊ ጉባኤ ተከትሎ ጌታቸው ረዳን ጨምሮ በስብሰባ አንሳተፍም ያሉ 14 ማዕከላዊ ኮሚቴ አባላትን ያባረረ ሲሆን ይህንን ጉባኤ ውሳኔ መሰረት አድርጎ በጊዜያዊ አስተዳደር ውስጥ ህወሓት የራሱን ሰዎች ይወክላል ተብሏል። ህወሓት 14ኛ ድርጅታዊ ጉባኤውን መሰረት አድርጎ በሊቀመንበርነት ተመርጦኛል ያለው ዶክተር ደብረጽዮን ገብረ ሚካኤል ዛሬ ትግራይ ውስጥ በሰጠው መግለጫ ኢትዮጵያን ኢንሳይደር ባቀረበው ጥያቄ ቀጣዩ ግንኙነት ከፌዴራል መንግስትና ከምርጫ ቦርድ ጋር እንዴት ይሆናል ተብሎ የተጠየቀ ሲሆን ህወሓት የራሱን ሰዎች በትግራይ ጊዜያዊ አስተዳደር ውስጥ እንደሚመርጥ፣ የትግራይ ጊዜያዊ አስተዳደር በማዋቀር ሂደት ውስጥ የፌዴራል መንግስቱ ጣልቃ አልገባም ማለቱና 51 ሲደመር 1 ህወሓት ቦታዎቹን እንደሚቆጣጠር የውስጥ ስምምነት እንደነበር ይህንኑ ስምምነት መሰረት አድርጎ አዳዲስ ሰዎች እንደሚሰይም አስታውቋል። ጉባኤ ከሁሉም አመራር የበላይ ነው። በማዕከላዊ ኮሚቴ ውስጥ ያለውን ልዩነት መሰረት አድርጎ ወሳኝ የሆነው ጉባኤ ጠርቶ ሀሳባችሁን አቅርቡ ብሏል። ይህንን ተከትሎ በይፋ አንሳተፍም ብለው የገለጹ በድርጅቱ ህገ ደንብ መሰረት መሰናበታቸውን ደግሞ ያስታወሰው ዶክተር ደብረጽዮን በትግራይ ጊዜያዊ አስተዳደር የህወሓት ሰዎች መመደብ አለባቸው ያለ ሲሆን በጉዳዩ ላይ ጊዜያዊ አስተዳደሩን ካቋቋሙ ወገኖች ጋር ውይይት ያስፈልጋል። በጊዜያዊ አስተዳደር ውስጥ ከህወሓት በተጨማሪ የትግራይ ሰራዊት፣ ምሁራንና ተቃዋሚ ባይቶና ድርሻ እንዳላቸውም ገልጸዋል። በጉዳዩ ላይ አብይ አህመድ ከሚመራው ፌዴራል መንግስት ጋር እንደሚወያዩ የጠቆመው ደብረጽዮን እኛ ትግራይ ውስጥ ብቻ የምንጨርሰው አይደለም በማለት መናገሩም ተዘግቧል። የህወሓት ሳልሳይን ፍሽፍሽ በሚል አንዳንዶች የሚጠሩት የህወሓት መሪዎች የስልጣን ሽኩቻ የትግራይ ወጣቶችን በጦርነት ከማገዱ በኋላ ዛሬም በጦርና በግጭት አንዱ በአንዱ ላይ በላይነት ለመሆን እንቅስቃሴ ያደርጋል የሚል ወቀሳ የቀረበባቸው ሲሆን ከዚህ ቀደም በ1993 በኤርትራ ጦርነት ማግስት መለስ ዜናዊ የነስዬን ቡድን በስልት ያስወገደበትና በኢህአዴግ ስራ አስፈጻሚ የበላይነት አለን ብለው የተንቀሳቀሱት እነ አቶ ስዬ ከህወሓት ማዕከላዊ ኮሚቴ ውስጥ የድምጽ የበላይነት ነበረን ብለው በጊዜው የተንቀሳቀሱ ቢሆንም አነስተኛ ድምጽ አለው የሚባለው የመለስ ቡድን አባይ ፀሐዬን ይቅርታ ጠይቆ እንዲደመር ካደረገ በኋላ እነስዬ በኢህአዴግ ስራ አስፈጻሚ የበላይነት እናገኛለን የሚለውን እንቅስቃሴ ወደ ጎን በማድረግ የኢህአዴግ ምክር ቤትን በመጥራት ስብሰባውን ረግጠው እንዲወጡ በማድረግ በትግራይም በተመሳሳይ ጉባኤ ረግጠው እንዲወጡ አድርገዋል በማለት በማስወገዝ ከስልጣን ያባረራቸውና አንዳንዶቹን ያሰረበትን እንቅስቃሴ የሚያስታውሱ ወገኖች የነ ደብረ ጽዮን አካሄድ የመለስን መንገድ የተከተለና እነጌታቸው ረዳ እያበቃላቸው መምጣቱ ማሳያ ነው የሚሉ አስተያየቶችም ተከትለው እየቀረቡ ይገኛል። በህወሓት ውስጥ ለረጅም ዘመን የአድዋን የበላይነት አስጠብቆ የቆየ ቡድን እነጌታቸው ረዳና እነ ጻድቃን ገብረትንሳይ ወደ ላይ ከወጡ በኋላ የበላይነት ማጣቱን ተከትሎ የስልጣን ግብግብ ሲያደርግ የቆየ ሲሆን የህወሓት ጉባኤን በህገወጥ መንገድ አድርጎ የበላይነቱን አስጠብቋል። አሁን ቀጣዩ ሂደት ዶክተር ደብረጽዮን የትግራይ ጊዜያዊ አስተዳደር መሪ ሆኖ የሚመጣበት ሂደት የማይቀር መሆኑን የዛሬው መግለጫ ያሳያል የሚሉ አስተያየቶችም ተከትለው ቀርበዋል። በተደጋጋሚ የጦረኝነት ባህሪያቸው የሚወቀሱት የህወሓት መሪዎች ከአማራ ህዝብ ጋር ሂሳብ እናወራርዳለን በሚል በግፍ ከፈጸሙት ጥፋት በተጨማሪ ዛሬም ወልቃይት፣ ራያና ጠለምትን በጉልበት ወደ ትግራይ ለማካለል የሚያደርጉት እንቅስቃሴ ተጨማሪ ጥፋት እንዳያስከትል አንዳንዶች ስጋታቸውን ሲገልጹ ቆይተዋል።
የዛሬ ዓመት በ7 ዓመቷ ሄቨን አወት ላይ በደረሰው ዘግናኝና አሳቃቂ መደፈርና ሞትን ተከትሎም ድርጊቱን በፈጸመው ግለሰብ ላይ የተበየነው ቅጣትም አንሷል የሚል የተቃውሞ ፊርማ ያሰባሰቡ ወገኖች ቁጥር ከ200 ሺህ በላይ መድረሱ ተገለጸ። ኒውስም ሴንትራል አፍሪካ እንደዘገበው ህፃን ሄቨን በአሳቃቂ ሁኔታም ደፍሮም ገድሏል፣ አስክሬኗንም ጥሏል ተብሎ የተከሰሰው አቶ ጌትነት ባዩ ላይ የባህር ዳር ፍርድ ቤት የ25 ዓመትም ጽኑ እስራት ብይን ማስተላለፉም ቅጣቱም እድሜ ልክ ወይም የሞት ብይን መሆን ነበረበት የሚል አቋም የያዙ ኢትዮጵያውያን ሰሞኑን ተቃውሟቸውን ለመግለጽ ፊርማ ያሰባሰቡ ሲሆን ዛሬ ላይ ቁጥራቸው 240 ሺህ መድረሱን ዘግቧል። በኢትዮጵያ የሴቶች ድርጅት የተጀመረው በ change.org ላይ የተጠራው የፊርማ ማሰባሰብ እንቅስቃሴ በተከሳሽ ጌትነት ላይ የተጣለው ብይን ዳግም እንዲከለስም የወንጀሉን ጥልቀትና ስፋትን ያገናዘበ ከፍተኛ የቅጣት ጣሪያም ተግባራዊ እንዲሆን ፍትህ በሚጠይቁ የተለያዩ ማስፈራሪያዎች ለገጠማት ለሄቨን እናትም ህጋዊ ጥበቃ እንዲደረግላትም ጠይቋል። የኢትዮጵያ የሴቶች ጠበቃዎች ማህበር በበኩሉ በሄቨን ጉዳይ ላይ የተሰማውን ጥልቅ ሐዘን ገልጾ ቅጣቱም የእድሜ ልክ እስራት ወይም የሞት ብይን ሊሆን እንደሚገባ የኢትዮጵያ ሕግም እንደሚፈቅድም በመጥቀስም ውሳኔውን ተቃውሟል። እንደ ማህበሩ ገለጻ ዓመታዊ ሪፖርቱ ባለፈው ዓመት ብቻ ከ4700 በላይ ሴቶች ጾታ ተኮር ጥቃት በኢትዮጵያ ውስጥ እንደደረሰባቸውና የችግሩም አሳሳቢነትንም ገልጿል። የአማራ ክልል የዳኞች ማህበር በበኩሉ በህፃን ሄቨን ላይ የደረሰውን ዘግናኝ በደል በእጅጉ እንዳሳሰበውና ድርጊቱን ማውገዙን ገልጾ ነገር ግን በሚዲያዎችና በማህበራዊ ትስስር እንደዚሁም በአንዳንድ ባለስልጣናትም የሚሰጡ አስተያየቶችም ጫናዎችም ገና ባልተቋጨው የፍትህ ሂደቱ ላይ አሉታዊ ተጽዕኖ ሊኖረው ስለሚችል ሁሉንም ነገር በህግና በህግ አግባብ ብቻ ሊታይ ይገባል ሲል አስጠንቅቋል። መቀመጫውን በአሜሪካ ኒውዮርክ ግዛት ያደረገው የሰብአዊ መብት ተሟጋቹ ሂውማን ራይትስ ዎች ባለፈው ግንቦት ወር ባወጣው ሪፖርቱ ከደም አፋሳሹ የሰሜን ኢትዮጵያ ጦርነት ጋር በተያያዘ በሴቶች እህቶችና በጨቅላ ህጻናቶች ላይ የሚፈጸሙ ጾታዊ ትንኮሳዎች በኢትዮጵያ ውስጥ በእጅጉ አሳሳቢ ደረጃ ላይ ደርሷል ማለቱም አይዘነጋም።
ይህ በእንዲህ እንዳለ የህፃን ፌበን ሞት በማህበራዊ ሚዲያ ሰፊ መነጋገሪያ ከሆነ በኋላ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ዛሬ በካቢኔ ስብሰባ ላይ የፌበን እናት እንድትገኝ በማድረግ የኮንዶሚኒየም ቤት መለገሷን ያስታወቀች ሲሆን፣ አዳነች አቤቤና ጓዶቿ በአማራ ህዝብ ላይ የከፈቱትን ጦርነት ተከትሎ የአገዛዙ ስልጣን አስጠባቂ ሰራዊት ህጻናትና ሴቶችን ከመድፈር አልፎ አጋድሞ በጭካኔ እያረደና ወጣት ወንዶችን እየሰለበ ባለበት በዚህ ወቅት በአዲስ አበባ በአማራ ብሔር ተወላጆች ላይ ያነጣጠረ ሰፊ የእስር ዘመቻና ማሳደድ እንዲደረግ በግንባር ቀደምትነት ተጠያቂ መሆኗ ሳያንስ ለሴቶች መብት ተቆርቋሪ መስላ መታየቷ ስርዓቱ የሴቶች ጥቃትን ለራሱ የፖለቲካ ዓላማ እንደሚያውልና ሴቶችን ማጥቃት እንደ አንድ የጦር መሳሪያ በመጠቀም ሲፈጽም የነበራቸውን ድርጊቶች ወደ ጎን ያደረገ ነው የሚሉ ወቀሳዎች እየቀረቡ ነው። የሚፈጽመውን ድርጊት በዚህ መሰሉ እንቅስቃሴ የህዝብን ትኩረት ለማግኘት በመሞከር የህፃኗን ጉዳይ ለፖለቲካ መጠቀሚያ ውሏል የሚሉ ወቀሳዎችም ተከትለው ቀርበዋል። በደቡብ ኢትዮጵያ ክልል ኮንሶ ሰገን ከተማ ዛሬም በታጣቂዎች ቁጥጥር ስር መሆኗና በአካባቢው ያሉ አመራሮች ከተማዋን ጥለው መጥፋታቸው ታውቋል። በደቡብ ኢትዮጵያ ክልል ኮንሶ ዞን ሰገን ዙሪያ ወረዳ ካለፈው ቅዳሜ ጀምሮ መረጋጋት የራቀ ሲሆን፣ የታጠቁ ቡድኖች ባለፈው ቅዳሜና እሁድ ወደ ወረዳው ዋና ከተማ ሰገን በመግባት የተኩስ ልውውጥ ማድረጋቸውን ተከትሎ በጥቃቱ 7 ፖሊሶችን ጨምሮ 12 ሰዎች የተገደሉ ሲሆን ከተማዋ ዛሬም በታጣቂዎቹ ቁጥጥር ስር መሆኗን ታውቋል። በታጣቂዎች በተያዘችው የሰገን ከተማ የከባድ መሳሪያ የሚመስል ድምጽ መስማታቸውን የገለጹ ነዋሪዎችን ጠቅሶ DW እንደዘገበው በጥቃቱ 7 የወረዳው ፖሊስ አባላት ተገድለዋል። ከነዋሪዎች 5 ሰዎች ሞተዋል። የፖሊስ አባላት የተገደሉት ቅዳሜና እሁድ ከታጣቂዎቹ ጋር ባደረጉት የተኩስ ልውውጥ ነው። የነዋሪዎቹ ሕይወት ያለፈው በተኩስ ልውውጥ መካከል በተባራሪ ጥይት መሆኑንም ጠቅሰዋል። የኮንሶ ዞን አካል የሆነችው የሰገን ከተማ ካለፈው ቅዳሜ ጀምሮ እስካሁን በታጣቂዎች እጅ እንደምትገኝ ይኸው ዘገባ አመልክቶ በጥቃቱ የፖሊስ አባላቱ ከተገደሉ በኋላ የወረዳው አመራሮች ወደ ካራት ከተማ መሸሻቸውን የጠቀሱ አንድ የከተማው ነዋሪ በአሁኑ ወቅት ከታጣቂዎቹ በስተቀር በአካባቢው የመንግስት ጸጥታ አስከባሪዎችም ሆኑ በስራ ላይ የሚገኝ የመንግስት መዋቅር የለም ብለዋል። በእርግጥ ትናንትናና ዛሬ በከተማዋ ዙሪያ መለስተኛ የተኩስ ድምጽ ይሰማ እንደነበር ጋቶ በሚባል አካባቢ ከሚገኘው ካምፕም የአገዛዙ ስልጣን አስጠባቂ ጦር እየገባ ነው ቢባል እስካሁን የደረሰልን የለም ሲሉ መናገራቸው ተዘግበዋል።
ቢያንስ ከፖሊስ 7 ሰው ሞተ። ማህበረሰቡም እንደዚሁ 1 እስከ 1 5 6 የሚሆን ሰው ሞቷል። እንግዲህ ከበረት ጀምሮ መሳሪያዎች ናቸው ተተኩሶ የሰውን ህይወት የቀጠፈው እንጂ እንደዚህ ትናንሽ አይደለም። የከተማ ኃይል ያው እንግዲህ የጸጥታ አካል የሉም። እንግዲህ ህብረተሰቡም already ያለው ግጭት ውስጥ ነው ያለው። ማንኛውም የጸጥታ አካል የለም፣ ባዶ ነው። ማህበረሰቡ አሁን አልባ ነው ማለት ይቻላል።
DW በጥቃቱ ዙሪያ ያነጋገራቸው የኮንሶ ዞን የመንግስት ኮሚኒኬሽን መምሪያ ኃላፊ አቶ ሰራዊት ዲባባ አሃዛዊ መረጃ ለመጥቀስ ይቸገራል ያሉ ቢሆንም በከተማው በተፈጸመ ጥቃት የፖሊስ አባላትና ሲቪሎች ተገድለዋል ሲሉ ያረጋገጡ ሲሆን ጥቃቱን ያደረሱት በአስተዳደር መዋቅር ጥያቄ ስም የአካባቢውን ሰላም ለማደፍረስ የሚፈልጉ ጸረ ሰላም ኃይሎች ናቸው በማለት አሁንም ታጣቂዎቹ ከተማዋን በመቆጣጠራቸው በከተማዋ እንደሚዘዋወሩ ዝርፊያና ውድመት እየፈጸሙ ይገኛል። በእኛ በኩል ወደ ከተማው የጸጥታ ኃይል በማስገባት አካባቢውን ለማረጋጋት ከክልልና ከፌዴራል ጸጥታ ተቋማት ጋር እየሰራን ነው ሲሉ መናገራቸው ተዘግቧል።
አንደኛ የፖሊስ አባላትን ገድለዋል። ሲቪል የከተማ ነዋሪዎች በጠቅላላ እንደዚሁ ገድለዋል። ለዛውም አሰቃቂ በሆነ ሁኔታ ነው የገደሉት። ይህን ንብረትም እንደዚሁ የመንግስት ተቋማትንም በማውደም እንዲሁም በመዝረፍ ተሽከርካሪም ጭምር ዘርፎ ድርጊት ነው የፈጸሙት።
በደቡብ ኢትዮጵያ ክልል ኮንሶ ዞን ሰገን ዙሪያ ወረዳ ሰሞኑን በተከፈተ የታጣቂዎች ጥቃት 7 ፖሊሶችና 5 ሰላማዊ ሰዎች መገደላቸውን አስቀድመው የዘገብን ሲሆን በአካባቢው የተደራጁ ቡድኖች የሰገን ዙሪያ ወረዳን ከኮንሶ ዞን በመነጠል የራሳቸውን አስተዳደር ለመመስረት እንቅስቃሴ የሚያደርጉ መሆናቸውን የሚጠቅሱ ተጨማሪ መረጃዎችም ወጥተዋል።
በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር የማያውቀው ማንኛውም ስብሰባ በክልሉ የሚገኙ መዋቅሮችም እንዳያደርጉ ሲል ክልከላም ጣለ። በትግራይ ጊዜያዊ አስተዳደር ዋናው ፕሬዚዳንቱ አቶ ጌታቸው ተፈርሞ የወጣው ደብዳቤም ለዞን፣ ለወረዳም፣ ለክፍለ ከተማ አስተዳደሮችና ለወረዳ ምክር ቤቶች እየተላከ ሲሆን በክልሉ የሚገኙ የትኛው መዋቅር አስፈላጊ ስብሰባዎችን የሚያደርግም ከሆነ ከጊዜያዊ አስተዳደሩ ጋር በቅድሚያም መግባባት ላይ መድረስም እንደሚኖርበትም በደብዳቤው ላይ ተመልክቷል። በተጨማሪም የክልሉ መንግስት በአሁኑ ወቅት ትኩረት ሰጥቶ እየሰራባቸው የሚገኙ ጉዳዮችን ያስቀመጠ ሲሆን ከነዚህ መካከል የኮሌራ በሽታ መከላከል፣ ተፈናቃዮችን ወደ ቀያቸው መመለስ፣ የክልሉን ግዛታዊ አንድነትን ማስከበር፣ የ2016 ዓ.ም በጀት መዝጋትና የ2017 ዓ.ም በጀት ማዘጋጀትም ሲሆን ከዚህ ውጪ የሚደረጉ ማንኛውም ስብሰባዎችም የተያዘው እቅድም ስለሚጎዱ አይፈቀዱም ብሏል። ቢሮው ይህንን እገዳን የሚጥሱ አካላቶችን በመከታተል ረገድ የክላስተር አስተባባሪዎችና የክልሉ ቢሮዎችም ቁጥጥርና ክትትል እንዲያደርጉም ሲል አሳስቧል። ከሰሞኑ በሁለትም በተከፈሉ የህወሓት አመራሮች ምክንያት የትግራይ ክልል ውጥረት ውስጥ እንደሚገኝ መግለጻችን ይታወሳል። በምርጫ ቦርድ እውቅና የተነፈገው 14ኛው የድርጅትም ጠቅላላ ጉባኤውን ያደረገው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ቡድን ስብሰባውን ባጠናቀቀበት ወቅት የፓርቲውን ምክትል ሊቀመንበር አቶ ጌታቸውን ጨምሮ ወደ 14 የሚደርሱ የማዕከላዊ ኮሚቴ አባላትን በስብሰባው ላይ ያልተሳተፉ አመራሮችን ከኃላፊነት ማንሳቱን ማሳወቁ ይታወሳል። የዶክተር ደብረጽዮን በአቶ ጌታቸው ምትክም አቶ አማኑኤል አሰፋን የፓርቲው ምክትል ሊቀመንበር አድርገው የመረጠም ሲሆን ሌሎችም ማዕከላዊ ኮሚቴ አባላትን በአዲስም መሾማቸው አይዘነጋም። አቶ ጌታቸው በቅርቡ በሰጡት መግለጫ በህወሓት ሊቀመንበሩ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን የጊዜያዊ አስተዳደሩ ማለትም የአቶ ጌታቸውን ስልጣን ለመንጠቅ ሙከራ ሊያደርግም እንደሚችል መናገራቸው ይታወሳል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።